ነው ምናምን ነገር አንቺ ስለምታፈቅሪው ነው ምናምን የሚል comment አይቻለሁ። እሷ ስለምታፈቅሪው ወይም ስለምትወደኝ እኔ እሷ ላይ መጫወት ፈልጌ አይደለም። ታውቃላችሁ፣ እህት አለኝ ሶስት፣ እሱም ሶስት እህት አለኝ እና እኔ ሴት ልጅ ላይ መጫወትም ሆነ መቀለድም አልወድም።
ይሄ የምታዩት እንስሳ
ጭራሽ ጭራሽ
ላይ ቁጭ ብዬ ነው የማወራችሁና እንዴት ናችሁ? ኑሮ ምናምን እናንተ ጋር ነው አበባ በቸኮሌት እግዚአብሔር ይወደኝ ደክሟል።
እያየ ነው።
ቆንጆ ቢኖር የሚደነቅ ውበት ለእኔ ሌላ ነሽ አንቺ እኮ ማለት የልቤን ሰማይ ጨለማ ሽሮ ብርሃን በሞላ ልዩ ተፈጥሮ በዚህ ጨረቃ።
ሰላም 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 ሰላም፣ ውድና የተከበራችሁ የኛ family ዎች ቤተሰቦች እንዴት ናችሁ? በያላችሁበት ቸር ቆዩልኝ። እንግዲህ ቤተሰቦች ዛሬ ወደ እናንተ ተመልሼላችኋለሁ። ያው የተመለስኩበት ምክንያት ሁላችሁም ታውቁታላችሁ። ትናንትና እኔና እድል በመሆን prank አድርገናት ነበረ እናት ፍቅር እና እናት ፍቅር ደግሞ እንዳላሰብነው ሆኖ ማየን ችግር ተፈጥሯል። በሰዓቱ prank ብቻ ነበር ለማድረግ ሀሳባችን፣ ግን እናት ፍቅርን አስቀይመናታል። ዛሬ እሷን ልክሳት አበባ ይዤላት መጥቻለሁ። ሌላው ደግሞ ድሮ ቡታጀራ እያለሁ፣ ድሮ በልጅነቴ ትላለህ፣ ድሮ ቡታጀራ እያለሁ ለሀይሚ መሰጣት ነገር ዛሬ ለእናት ፍቅር ይዤላት መጥቻለሁ። እሱ ግን አልነግራችሁም። ሳጎርሳት ነው የምታዩት። የሚጎረስ ነገር ስለሆነ ሳጎርሳት ታዩታላችሁ ማለት ነው ቤተሰቦች። እና ያው አልደግመውም። ትናንትና ሁላችሁ አይታችሁታል ብዬ አስባለሁ። ቪዲዮ ትንሽ እናት ፍቅር ያደረግነው ነገር አበሳጭቷታል። ስልኳም ቦርሳውንም ወርውራልኝ ነበር የሄደችው። ያው እኔ ልሰጣት ሞክሬ ነበር፣ እምቢ አለችኝ እና ካሜራማን ሆኖ ሄዶ የሰጣት ስልኳንም ማታ ለመደወል ሞክሬ ነበር፣ ስልኳ ዝግ ነበር። ጠዋት ነው ያገኘኋት እና አሁን በስንት መከራ ነይ ሰፈር ብያታለሁ እና እሷም ትመጣለች። ቤተሰቦች እንዲህ ብዬ ጠብቃትና በጣም አዝነናል በተፈጠረው ነገር፣ ጸጽቶኛል ያደረግኩት ነገር እና ምን ለማለት ብቻ እንዲህ ነው እንዲህ ነው ብዬ ማስረዳት አልችልም። ያው ያደረግነው ነገር ያስከፋል፣ ያስቆጣል። አንቺን በሰዓቱ በጣም ተናደሽ ነበር። እኔ እንደውም ቪዲዮ ላይ ሳየው በጣም የሁሉ ነገር አድርገናል፣ የሁሉ ነገር አውርቻለሁ እንዴ ነው ያልኩት እና እናት ፍቅር ያደረግኩት ነገር ስህተት ሆኖ ታይቶኛል እና ይቅርታ እንድታደርግልኝ እፈልጋለሁ። እና እድልንም መምጣት አልቻለችም እንጂ እሷም ይቅርታ ብላሻለች። ያው ይቅርታዬን አድርስልኝ ብላኛለች። ስራ አጋጥሟት ነውና መምጣት ያልቻለችው ምናምን ምናምን ብዬ ያው ለእሷ እነግራታለሁ። ያው በእኔ የሚጨክን ልብ አይኖራትም እና እናት ፍቅርን ማስቀየም ወይም ደግሞ ሌላ ነገር ማድረግ ፈልጌ አይደለም። በሳላስበው እንደ ሌላ ነገር ውስጥ ሆነብኝ እና እናት ፍቅርዬ ይሄ እያየሽው ከሆነ ቪዲዮ ያው አንቺ ቤት ነው መለቀው እና እሷ ቤት ነው የምትለቀው፣ ካሜራማን እሷ ቤት ትለቀዋለህ እና ብቻ ምን እንደምልሽ አላቅም። በጣም ይቅርታ፣ ስትመጪም ይቅርታ እልሻለሁ። አሁንም ይቅርታ፣ ሳናስበው ነው። ያው አትበቀኝ ደግሞ prank እንዳታረጊኝ። እኔ አልወድም ማድረግ እንጂ መደረግ አልወድም። ፍቅርዬ በጣም ነው የምወድሽ። ያው ካገኘሁሽ ቀን ጀምሮ በጣም ጥሩ ልጅ ነሽ፣ ደስ ያለሽ፣ ምን ልበልሽ፣ የሆነ የሴትነት ባህሪ ያለሽ ልጅ ነሽ። መውደድሽን ደግሞ አሳይተሽኛል እና አፍ ብቻ አይደለሽም ተግባር ላይም ጎበዝ ነሽ። እኔ ደግሞ ተግባር ላይ ጎበዝ የሆነ ሰው በጣም ደስ ይለኛል። በዚህ አጋጣሚ ይቅርታ ይቅርታ ለማለት ነው ዛሬ ወደዚህ የመጣሁት ማለት ነው። ቤተሰቦች ሁላችሁም ደግሞ comment ላይ እያነበብኩኝ ነበር፣ ንቆሽ ነው ምናምን ነገር አንቺ ስለምታፈቅሪው ነው ምናምን የሚል comment አይቻለሁ። እሷ ስለምታፈቅረኝ ወይም ስለምትወደኝ እኔ እሷ ላይ መጫወት ፈልጌ አይደለም። ታውቃላችሁ፣ እህት አለኝ ሶስት፣ እሱም ሶስት እህት አለኝ እና እኔ ሴት ልጅ ላይ መጫወትም ሆነ መቀለድም አልወድም። በሰዓቱ prank ብቻ ማድረግ ነበር የፈለግኩት፣ ግን እየናቀሽ ነው ምናምን የሚል comment ስላየው ነው። እየናኳት ምናምን ነገር አይደለም፣ እንድትረዱልኝ ስለምፈልግ ነው። ንቀት ምናምን ነገር እንዳትወስዱብኝ፣ በንቀት እንዳትወስዱብኝ። ዛሬ comment ም ስላየው እናት ፍቅርን በጣም ስለከፋት ይቅርታ ለማለት ወደ እናንተ መጥቻለሁ ማለት ነው። በጣም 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 ይቅርታ አጥፍተናል። ግን ያው እኛ በሰዓቱ ለማጥፋት ወይም ደግሞ አንቺን ያስከፋል ብለን ስላላሰብን ነው።
ያው ትረጅኛለሽ ብዬ አስባለሁ። በሰዓቱ ስሜታዊ የሆነሽ ነው አውቃለሁ። ቶሎ ደግሞ ሆድ እንደሚወስሽም አውቃለሁ። ያው በእኔ ሲመጡብሽ አትወጂም እና ያው ከልጅቷ ጋርም እንደዛው ጭቅጭቅ ብቻ ያው ቪዲዮ ላይ ነው ያየሁት። እኔም በጣም እየተጨቃጨቃችሁ ነበረ እና እድልም ጸጽቷታል ያደረገችው ነገር፣ ይቅርታዬን አድርስልኝ ብላኛለች። እና ውድ ቤተሰቦች ወሬ አላብዛባችሁ። እናት ፍቅርን ጠርቻታለሁ፣ ትመጣለች፣ ይቅርታ ጠይቃታለሁ እና አበባም እሰጣታለሁ። ከአበባውም ከሁሉም ደግሞ አልፎ ቡታጅራ ላይ ሀይሚ መሰጣት ነገር አንዳንዶቻችሁ ገምታችኋል ብዬ ተስፋ አደርጋለሁ። እሱን መሰጣት ይሆናል ማለት ነው። ውድ ቤተሰቦች ለዚህ ቤት አዲስ ከሆናችሁ subscribe እያደረጋችሁ ተቀላቀሉት። ይህንን ቪዲዮ ከወደዳችሁት ሁላችሁም share እና like ማድረጋችሁ እንዳትረሱ። ትንሽ የእናት ፍቅርን እንጠብቃታለን።
የፍቅርን ትርጉም ገልጸሽ አስተማርሽ፣ ካንቺ ደስታ የኔ እያስቀደምሽልኝ፣ ፍቅር ለካ ለራስ ማለት እንዳልሆነ ስታደርጊ ዋይቶ ልቤ በቃ አመነ።
እንዴት ነሽ?
አለ።
ደህና ነሽ?
እንዴት ነህ?
ምነው አኩርፈሻል?
አላኮረፍኩም። እንዴት ናችሁ?
ሰላም በያቸው ስራት።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኛ በጣም ደህና ነን አይደል?
አንቺ ግን ደህና አትመስይም።
አይ ደህና ነኝ።
አይ ደህና አትመስይም።
እሺ ደህና ለመሆን እየሞከርኩ ነው። ደህና ለመሆን።
ምን አጋጠመሽ? ምን ሆነሽ? ምን ሆነሽ ነው?
ቀልድ እንደዚህ ረፍ።
አትቀልድ። እኔማ መች ቀለድኩኝ?
ምን እንደሆንኩ ታውቃለህ ታዲያ። ለምንድን ነው እንደዚህ የምትለው? እየቀለድክ ነው።
እሺ ለምንድን ነው አኩርፈሽ መጣሽ? ምን
አላኮረፍኩም። አላኮረፍኩም።
ከዚህ በላይ እንድታኮርፊ ምናምን ነገር አልፈልግም። እሺ
ምን ያደረግከው ነገር
ታጥበሻል? ግን ፊትሽን ታጥበሻል?
ዛሬም ልትሰድበኝ ነው የጠራኸኝ?
ኧረ አይደለም እንዴ፣ እኔ አይ ፊትሽ ስለተቋቆረ ነው። የሰው ልጅ በአንድ ቀን ይጠቋቁራል እንዴ?
እሺ ለምን ጉዳይ ነበር የጠራኝ?
አዎ ጉዳዩማ ያው ካሜራ ይዤ የጠበቅኩሽ ትናንትና የተፈጠረው ነገር ታውቂያለሽ።
ስለዚህ ጉዳይ ማውራት አልፈልግም። ቅድም ጠዋት አውርተናል። ስለዚህ ጉዳይ ማውራት አልፈልግም አላወራም ብለህ ነው የጠራኝ።
እኮ አዎ ግን ያው በውስጥ መስመርም እየደወሉ እንዴት እንደዚህ ታደርጋለህ ምናምን ነገር እያሉኝ ነበር። እኛም ደግሞ ያው በዚህ አጋጣሚ እድልም እንደምታስቢያት ሴት አይደለችም ስልሽ እኔ ነኝ የጠራኋት።
ዛሬም ለእሷ ጠበቃ ሆነህ ልትከራከር ነው።
አይ no፣ እኔ ነኝ የጠራኋት። ጠርቻት ሄደን prank እናርጋት ብያት ነው የተስማማችው እንጂ እሷ ምን የምታውቀው ነገር አይደለም። እና በሰዓቱ እኛ ሀሳባችን prank ብቻ ለማድረግ ነበር።
እንደዚህ አይነት prank የለም። ይፋ ምን ሆነህ ነው? እንደዚህ አይነት prank የለም። እንደዚህ ብሎ prank አይሰራም። ይሄን ስሜት መጠበቅ ነበረብህ አይደለ?
No፣ አይ ስልሽ እንግባ መጀመሪያ ማለት ነው። No በቃ እኔ prank ለማድረግ ነበር የፈለግኩት።
እንደዚህ እያደረግ እኔ እንዲከፋኝ እያደረግ ሁሌ በቃ እኔ ማለት አለብኝ እንዴ?
አይ ነው እንደሱ ማለት ተረጅኛ መጀመሪያ ተረጅኝ። Prank ማለት አንደኛ የሰው ልጅን ማስደንገጥ ነው። ታውቃላችሁ።
አድርገኝ እኮ ስቄ አልፌ አውቃለሁ። እንደዚህ አይነት prank ግን አይደረግም።
አይ ነው ስሚኛ፣ ስሚኝ። Prank ማለት ወይ ማስደንገጥ ነው ወይም ደግሞ ቀልድ ቀልዶ ያ ሰውን ማሳቅ ነው፣ ማዝናናት ማለት ነው። እና እኔ ደግሞ የተጠቀምኩት ማስደንገጥ ነው እና አስደነግጥሻለሁ ብዬ
አላሳቀኝምም አላስደነገጠኝም። እንዲከፋኝ ነው ያደረገኝ። እውነቴን ነው። ቃረፍ እኔ
እኔ እንድትስቂ ነው የምፈልገው። እሺ አታኩርፊ፣ ምን ነው ታኩርፊ? ዛሬ ጠራሁሽ በስልክ መግባባት ስላቃተን እንዲሁ በአካል እናውራ ብዬ ነው የጠራሁሽ። ካሜራም ደግሞ ይዤ የመጣሁት ትናንትና ያው ቤተሰቦች ቪዲዮውን ስላዩት ትንሽ እነሱም ተቆጥተውኛል እና ለእነሱም ይቅርታ እንደጠየኩሽ እንዲያውቁ ስለምፈልግ ነው። እና ኧረ ተረጋጊ ቤተሰቦች የምር ውስጧ ላይ ምንም ቂም ምናምን ነገር አትይዝም እና
ያን ስላወቅህ ነው።
አይ ያንን የምር እንደዛ አይደለም። እንዴ እኔ እናንተ ባለፈው prank አላደረጋችሁኝም እንዴ? አንቺና ካለ ሆናችሁ
እንደዚህ አይነት ኤፍሬም ምን ሆነህ ነው ሌላና ሌላ ነገር የምታገናኘው? ምን ሆነሽ የሚገናኘው
እኮ ያው በቃ prank prank ነው።
የምር እንደማልጨክን ስላወቅህ ነው እንደዚህ የምታደርገው።
አይ ልጨቃጨቅሽ አይደለም አሁን የጠራሁሽ፣ ግን ጥፋት አጥፍቻለሁ ትናንትና፣ እኔም እድልም አጥፍተናል እና እድል ደግሞ መምጣት አልቻለችም፣ ስራ አጋጥሟት ነው። እና
እኔ ማየትም አልፈልግም፣ ማግኘትም ማየትም።
ኧረ ተረጋጊ ተረጋጊ። እኔ ጠርቻት ነው እኮ አልኩሽ። እኔ ጠርቻት prank እናድርጋት
ቢሆንስ ታዲያ እንደዚህ አይነት prank አይደረግም አትልም እንዴ? ምን ሆና ነው? እኔ ከፍቶኛል።
እሷ ትተባበረች፣ ከፈለግሽ አንቺም ጠርተሻት አሁን ነው ያልመክርሽም፣ ትተባበርሻለች። እና ልጅቷ የመተባበር ችግር የለባትም። ሰውን ታግዛለች፣ ደገፍ ደገፍ ታደርጋለች።
ጥሩ ከሆነ እንትን አላልኩም፣ ግን
እና እኔም ደገፈችኝ እንጂ ደገፈችኝ እንጂ የእሷ ሀሳብ ምናምን ወይም ደግሞ አንቺን ከየትም አታውቅሽም፣ ታውቃለሽ።
ነገሩ እኔ እሷ ላይ አልፈርድም። ትክክል ነህ አንተ። ሲጀምር አንተ ነህ ጥፋተኛው፣ ምክንያቱም የሀሳቡ ባለቤት አንተ ነህ።
አዎ ጥፋተኛው እኔ ነኝ። እና አሁን አንጨቃጨቅ። እናት ፍቅር እስቲ ፈገግ በይ፣ እስቲ ፈገግ በይ፣ እስቲ ቀና በይ፣ ቀና በይ። እንዲህ ለማን ብለሽ ነው ዝቅ የምትይው? ቀና በይ፣ ቆፍጠን በይ፣ ኮራ ቀብረር በይ ብላለች ሃይሚ።
እና ተጣልቻለሁ፣ እሱም ጋር ተጣልቻለሁ።
ከካሜራማን ጋር ተጣልተሻል። እሺ እናንተ አንተ መጠይቅ ተደብቆ እየቀረጸ ነበር።
አታስቀኝ፣
አታስቀኝ። አንተም ተቀይማለች እና አታስቢ። በሱም ስም በእድልም ስም በእኔም ስም ይቅርታ አንድ ላይ ይቅርታ ልጠይቃታ እና ዛሬ ይቅርታ ልንጠይቅሽ ነው የጠራንሽ። አስከፍቼሻለሁ እና ስሜትሽ ላይ ተጫውቻለሁ። ግን ይህ ሁሉ ነገር እኔ አንቺን መጉዳትም አንቺን ሌላ ነገር ውስጥ ማድረግ ፈልጌ አይደለም። በሰዓቱ እንደነገርኩሽ prank ብቻ ማድረግ ፈልጌ ነው እና ሳቂ ሳቂ ሳቂ። እንዴ ለምን ብለሽ ከንፈርሽን ትይዣዋለሽ? ሳቂ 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 እዚህ ሳቂ ሳቂ። እና እንግዲህ በጣም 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 ይቅርታ አድርጊልኝ። በአበባ የሚጨክን ልብ የለሽማ።
አይ በአበባ አይደለም ባንተ ነው የማልጨክነው።
ቤተሰቦች ይቅርታዬን ተቀብላለች ማለት ነው። እና ይቅርታ ብለሽኛል አድርገሽልኛል።
ደስ ትላለች።
ቤተሰቦች የአበባው ጠረን ራሱ እናት ፍቅር እናት ፍቅር ነው የሚለው እና ይቅርታ አድርጊልኝ። አሁን በኋላ አላስቀይምሽም። እሺ እሺ።
ከዚህ በኋላ እንዳይደገም ማርያምን የምሬን ነው።
አይደገመኝም።
በጣም ከፍቶኝ ነበር። በጣም
እኮ እንዳስከፋዎች ስላወኩኝ ነው እኮ አበባ ይዤ።
እኔ በአንተ የሚጨክን አንጀት ስለሌለኝ ነው እንጂ ሌላ ሰው ቢሆን ታውቃለህ።
አውቃለሁ አውቃለሁ
እንትን እንደማልልና
አሁን ግን ይቅርታ አድርገሽልኛል። ይቅርታ አድርገሽልኛል።
እምብዮ በአበባ ብቻ አልታረቅም።
ይቅርታ አድርገሽልኛል።
በአበባ ብቻ አልታረቅም።
እና ምን ላድርግልሽ?
የፈለኩትን እቀጣለሁ።
የፈለኩትን እቀጣለሁ። ምን ልቀጭኝ ነው? እኔ ይኸውልሽ ድሮ ልጅ እያለሁ እናቴም አባቴም ቆንጠጥ አድርገው ቀጥተውኝ ቀጥተውኝ ነው እዚህ ያደረሱኝ።
እና አሁን እኔ መቅጣት አልችልም።
ደክሞሃል፣ ደክሞኛል፣ ሰልችቶኛል። ገና ችግር የለውም እና አንቺ ስለሆነ እቀጣለሁ። እና ግን ከመቀጣቴ በፊት አበባ ብቻ አይደለም ይዤልሽ የመጣሁት።
ማርያም ምን
እውነት በብዛት ሴቶች የሚወዱት ነገር፣ በተለይ ደግሞ እህቴ በጣም የምትወደው ነገር፣ ታናሽ እህቴ ሀይሚ በጣም የምትወደው ነገር ዛሬ ለአንቺም ልሰጥሽ ነውና ወደዛ ዙሪ፣ ወደዛ ዙሪ። ትልቅ ነገር ነው ሆኖ አይደለም
እኮ ገብቶኛል፣ ገብቶኛል፣
ገብቶሻል። ትልቅ ነገር አይደለም። እሺ አይደለማ። እንዲህ ዙሪ እንዴ! ለምን ዙሪ? እንዳትዞሪ፣ ቆይ እንዳትዞሪ፣ እንዳትዞሪ። አንዴ አይታይም፣ አይታይም።
ድምጽ እየተሰማኝ ነው
እኮ ድምፅማ እንደተሰማሽ አውቃለሁ። አቤት አፍሽን ክፈች። ችግር የለውም። አፍሽ አታምኚኝም? እኔ የምር አፍሽን ክፈች። ከዛ አይንሽን ክደኝ።
ኧረ እባክህ።
አዎ እኔን አታምኚኝም? አታምኚኝም? እኔን አታምኚኝም?
ቤት ይሻለኛል።
እኔን አታምኚኝም ነው?
ቆይ አታብኝም?
እሺ ማልወደው ነገር እንዳይሆን
አለ የምትወጂው ነገር ነው። አይንሽን ጨፍኛ፣ ከዛ አፍሽን ክፈችው።
ወይኔ ጌታዬ ሆይ
አፍሽን ክፈችው። አበይ በደንብ አዎ፣ አበይ
ወይኔ
እንዴ አበይ እንዴ እንዴት ላስገባው ደግሞ ዙሪ ዙሪ አበይ እንዴ አበይ ዞረሽ አበይ አበይ ቶሎ በይ እንዴ አበይ አበይ እንዴ ጉረሽ ጉረሽ ጉረሽ።
በጣም አመሰግናለሁ። የምር አመሰግናለሁ።
እየበላሽ
ቁልልጭ
እየበላሽ
አበላም አበላም
ችግር እኔ አልበላም። አንቺ ብቻ ብይልኝ። እኔ አንቺ ከበላሽ ማለት ነው
ይጥማል በጣም። እንዴት አወቅህ ግን እንደምወድ?
ያው በብዛት ሴቶች ቸኮሌት ይወዳሉ መሰለኝና እየበላሽ አታጎርሽኝም?
አጓጓሽኝ
አጓጓሽኝ እኮ።
ይጥማል ይጥማል። የኔ ነው።
እሺ። እና ቤተሰቦች ያው ታርቃኛለች፣ ታርቀሽኛል። አሁን እየበላሽ መቼም አቀጭኝማ አቀጭኝም
እቀጣለሁ።
ሰጥቼሽም
አኩርፌ እኮ ነው።
አኩርፈሻል። ነይ እሺ፣ በቃ ቅጭኝ፣ እሺ ቅጭኝ፣ ቶሎ ቅጭኝ።
እሺ እና እዚህ ጋር ዝቅ በይ።
ምን ነው ወገቤ አሞኛል እኮ እንዲያምን ነው ፈልገው።
እንዲያምን ነው
እሺ
ቆይ ባለበት ቆይ።
እሺ
እና ቤተሰቦቼ የዛሬ ቪዲዮ ምሰራላችሁ ይሄ የምታዩት እንስሳ
ጭራሽ ጭራሽ
ላይ ቁጭ ብዬ ነው የማወራችሁና እንዴት ናችሁ? ኑሮ ምናምን እናንተ ጋር ነው አበባ በቸኮሌት እግዚአብሔር ይወደኝ ደክሟል፣
እያየ ነው ፈጣሪው እያየህልኝ ነዋ።
እና ያው እንደምታዩት አንዴ በቸኮሌት አንዴ በአበባ በቃ ህይወት በጣም ነው የተመቸኝና
ወይኔ አለመታደል
እና እስኪ
ጭራሽ
By the way ይመቻል።
ጭራሽ ላይ ላይ ወተሽ
አሁን ወጥልኛል። አሁን ምንም ኩርፊያ ንዴት ምናምን የሚባል ነገር የለም።
የለማ ነይ እዚህ ጋር
ቸኮሌት
ቸኮሌት ነክቶሽ ነው። አይ እኔም ለምን አላደረኩም ነው። እና ውድ ቤተሰቦች
አመሰግናለሁ። ግን ደክም እንዲሁ ገብን
እና ውድ ቤተሰቦች ያው ኤዱዬን
ከዚህ በኋላ አይደገምህም።
እሺ
እንደዚህ አይነት ነገር ከዚህ በኋላ አይደገምህም።
አይደገምህም።
ወስነሃል፣ አምነሃል፣
ወስኛለሁ፣ ተቀብያለሁ።
በቃ እንደዛ
እና ውድ ቤተሰቦች ያው እናት ፍቅርን ይቅርታ ጠይቂያት፣ አበባ ሰጥቻት፣ ቸኮሌት ሰጥቻት ይቅርታ አድርጋልኛለች።
ተሸክሞ
ተሸክሚያት ይህ ሁሉ ነገር ነው ለእሷ መስዋዕት መከፍሎ። እሷ ግን ለቀኝ ትበላለች።
ይጥማል።
ያው ካሜራማኑም ይቅርታ ብሎሻል። እንዲህ እንዲህ እያለሽ ነው።
ተቀብያለሁ።
ተቀብለሻል። እድልም ይቅርታ ብላሻለች።
አንቺንም በደንብ ይቅርታሽን ተቀብያለሁ። ያጋጥማል። ይሄ ነው ያሳሳተሽ፣ እረዳሻለሁ።
እና ውድ ቤተሰቦች የነበረን ቆይታ ይህንን ይመስል ነበር። ኤዱዬ ይቅርታ አድርጋልኛለች። ፈገግ በይ፣ ሳቂ ሳቂ ሳቂ። በግድ ሳቃለን። እና ቤተሰቦች በቀጣይ ባሪፍ ባሪፍ ቪዲዮ እንመለስላችኋለን። እወዳችኋለሁ፣ አከብራችኋለሁ። አትወጃቸውም?
እኔንስ እኔንስ
አንቺን እወድሻለሁ።
አልወራረድም አላስይዝም ባንተ፣ ውስጤ እንደሚያገኝ ባንተ ላይ ከዛተ፣ እልህ አታስገባኝ አልገኝም ብለ፣ በኩራት አትኖር ሁሌም ጀግና መስለ፣ ባልተከለከለ በሚበላ